እሷ እንደ እናት እሱ ደግሞ እንደ አባት ሆኖ ሁላችንንም እዚህ ደረጃ እንድንደርስ የረዱን ናቸው።
የመጨረሻዋ ልጅ የ5 ቀን ልጅ ሆና ነው የሞተችው። በሳምንቷ ነው የተቀበረችው እና ከባድ ነበር።
እኔ በቃ ለለምለም ለለልዬና ለግርማ በጣም ትልቅ ቦታ አለኝ። ከኔም አልፎ ደግሞ ለልጄ እኔንም አሳድገው ልጄንም አሳድገው።
ለልጆቼ ብዙ መስዋዕት ከፍለዋል።
የእህታችን የሀና ልጆች ሁለት ታማሚ ልጆች ነበሩ። እኔ ማለት እንደ ልጆች ነው ያሳደግኳቸው። በጣም ነው የምወዳቸው። እስካሁን ሳሳላችኋለሁ እና እንደ ሳታመው በጣም አስቸጋሪ ሁኔታ በነበሩበት ሰዓት እነሱ ድነው እንደዚህ ቆመው በህይወት ለመሄድ የበቁት በግርማ ያላሰለሰ ጥረት ነውና ለዚህ በጣም ላመሰግን እፈልጋለሁ።
አባታችን እንግዲህ እንደ አብዛኛው ኢትዮጵያዊ አባት ባይማታም የምንፈራው አይነት አባት ነው የነበረን እና ማንም ሰው ቤት ውስጥ ሊመታ አይችልም ሳራ እያለች።
ወንድማችን ለኛ በተለይ በቃ እንደ አባት ሆኖ የልጅ የልጅ አዋቂ ሆኖ እስካሁን ድረስ even ሁላችንም ራሳችንን
ታላቅ ስለሆንኩኝ ሁሉም ጫና እኔ ላይ ነበር። ከባድ ነበር። እናቴንም ትንሽ ስለማቅ ከባድ ነበር።
እዚህ ቤተሰብ ውስጥ ያለው ትልቁ ኃይል አንድነት ነው። አንድ ሰው ሲደረግለት ተደርጎለት ዝም አይልም።
የገበታ ውሃ ወለሌ ወለሌ፣ የገበታ ውሃ ወለሌ ወለሌ፣ ለምለም ምን ተስኖት አንገተ ብርሌ።
እናት ወይም አባት ነው ብዙ ጊዜ የሚመሰገነው፣ ግን ያልተዘመረላቸው እህትና ወንድም አሉ።
እናትና አባት ሆነው ለዚህ ያደረሳቸው፣ እንዲህ እንዲሆኑ ያደረጋቸው፣ እነሱን አበርትቶ፣ እነሱም ልጆች ናቸው። ልጆች ሆነው ልጆችን ያሳደጉ ክብር ይገባቸዋል።
የፕሮግራማችን አጋር ስፖንሰር አሚባራ ፕሮፐርቲስ ነው። አሚባራ ፕሮፐርቲ በመሀል ከተማ ፍልውሃ ፍሬንድሺፕ ፓርክ አጠገብ በ37 ሺህ ካሬ ላይ ያረፈ ውብ መንደር ውስጥ የመኖሪያ አፓርትመንትና የንግድ ሱቅ በመሸጥ ላይ ነው የሚገኘው። ሽያጩም ሙሉ በሙሉ በኢትዮጵያ ብር ነው። የመኖሪያ ቤቶችን በ10% ቅድመ ክፍያ ከ770 ሺህ ብር ጀምሮ በመክፈል የቤት ባለቤት ይሁኑ እያላችሁ ነው። በተለያየ አማራጭ ከባለ አንድ እስከ ባለ አራት መኝታ ከ70 ካሬ እስከ 221 ካሬ ድረስ አሚባራ ፕሮፐርቲስ ለሽያጭ አቅርቧል። የንግድ ሱቆችም ከ33 ካሬ ጀምሮ በአማራጭነት ቀርበዋል። በምንዛሬ ለውጥም ሆነ በግንባታ እቃዎች መጨመር ምክንያት በገዙት ቤት ላይ ምንም አይነት የዋጋ ለውጥ አይኖርም ተብሏል። በረጅም ጊዜ አከፋፈል ለዘመናዊና ምቹ የአኗኗር ዘይቤን የተላበሱ ቤቶች ባለቤት ይሁኑ እያለ ነው። የፕሮግራማችን አጋር ስፖንሰር ስለሆነ አሚባራ ፕሮፐርቲን ከልብ እናመሰግናለን።
እንኳን አደረሳችሁ። የምስራች ከአሚባራ ፕሮፐርቲስ ሪል ስቴት ሙሉ ለሙሉ በኢትዮጵያ ብር በፍልውሃ ሸረተን ሆቴል ከወዳጅነት ፓርክ አጠገብ በሚገኘው ውብ መንደራችን ውስጥ የቤት ባለቤት ይሁኑ። የብር የመግዛት አቅም በቀነሰበት ጊዜ ዘመን ተሻጋሪ አማራጮችን ማየት ብልህነት ብቻ ሳይሆን ትልቅነትም ጭምር ነው። ለዚህም ይህ ቀረለት በማይባል ውብ መንደራችን ውስጥ ከ770 ሺህ ብር ቅድመ ክፍያ ጀምሮ በመክፈል የቤት ባለቤት እንዲሆኑ ስንጋብዞ በታላቅ ደስታ ነው። ልብ ይበሉ፣ የግንባታ ዕቃዎችን ቀድመን ስላዘጋጀን ለወደፊቱ አሁን ከሚስማሙበት የቤቱ ዋጋ ምንም ተጨማሪ ክፍያዎችን አናስከፍሎትም። በአንድ ዓመት ተኩል እንዲሁም በ3 ዓመት ጊዜ የምናስረክባቸው ከባለ አንድ መኝታ እስከ ባለ አራት መኝታ አማራጮችን አዘጋጅተናል። በተጨማሪም የንግድ ሱቆችን ከ33 ካሬ ጀምሮ ማግኘት ይችላሉ። ዛሬውኑ ቤትዎን ያለምንም የዋጋ ጭማሪ ሙሉ ለሙሉ በኢትዮጵያ ብር ይግዙ። ይመርጡናል እንጂ አያወዳድሩንም። ነገ ከነገ ወዲያ ሳይሉ ዛሬውኑ ይደውሉልን።
እንዴት ናችሁ? በጣም አምሮባችኋል።
እሺ፣ ስሜ ሳራ ምንተስኖት እባላለሁ። የለምለም ምንተስኖትና የግርማ ምንተስኖት እህት ነኝ። ታናሽ እህታቸው ነኝ። ይህን ፕሮግራም ዋናዋ coordinator ሁኜ የማዘጋጀው እኔ ነኝ። እሱ የአጎቴ ልጅ ነው፣ ኪዳኔ ካሴ ይባላል። እሷ የኔ ታላቅ እህት ነች፣ እለኔ ምንተስኖት ትባላለች። እሷ ታናሽ እህቴ ነች፣ ሀና ምንተስኖት ትባላለች። እሷ ለምለም ምንተስኖት ናት፣ ታላቅ እህቴ ናት። ግርማ ምንተስኖት ይባላል። የእሷ ታናሽ የኔ ታላቄ ነው። ወርቅነሽ መንግስት ትባላለች፣ የወንድሜ ባለቤት ነች። መነን ካሴ ትባላለች፣ የአባቴ እህት ወይም አክስቴ ነች። እሷ ደግሞ የእሱ ባለቤት ነች፣ የአጎቴ ልጅ።
ደስ ይላል። እንደ እናትም እንደ አባትም ሆነው ያሳደጉንን ለማመስገን ነው ብላችሁናል። እስኪ ትንሽ አጫውቱን፣ ወደኋላ መለስ በሉና።
እሺ፣ ይሄ እድል ስለተሰጠኝ በመጀመሪያ በጣም አመሰግናለሁ። ድንግል ከነ ልጇ ምስጋና ይገባታል። ለዚች ቀን ስላደረሰን በጣም ደስተኛ ነኝ። ይቅርታ ትንሽ emotional እችላለሁ። ይሄን ፕሮግራም በጣም ረዥም ጊዜ የማስበው ነው። ግን ያው አንዳንድ ነገሮች ሳይሳኩ ሲቀሩ ጊዜ ወስደውብኛል። ግን አሁን ይሄ ቀን ደርሶ ይህንን ለማዘጋጀት ስለበቃሁ በጣም በእኔና በቤተሰቦቼ በእህቶቼ ስም በጣም አመሰግናለሁ። ያለው ነገር እንዴት ለማመስገን ቻልሽ ማለት ይሄ ሚዲያ ላይ ያስፈልገው ይችላል ሊባል ይችላል። ግን ይሄ ቤተሰብ ማስተማሪያ የሚሆን ቤተሰብ ነው ብዬ ስላሰብኩ ነው። ለሌሎች አርአያ የሚሆን ቤተሰብ ነው። ይሄን ማለት የፈለግኩት እናታችን በልጅነታችን የሞተችው፣ አባታችን ያሳደገን፣ ከዛም በኋላም አባታችን ካረፈ በኋላ እሷ እንደ እናት እሱ ደግሞ እንደ አባት ሆኖ ሁላችንንም እዚህ ደረጃ እንድንደርስ የረዱን ናቸው። እኔ በቃ ቃላት የለኝም፣ ብቻ ሁሉም ይለዋል ይሄን ቃላት የለኝም የሚባል ነገር ማለት ነው። ግን ለነሱ እኔ ቃላት ነው የሚያጥረኝ። በቃ ሳስበው ሁሌ emotional ይሆናለሁ፣ መናገርም አልችልም ካለኝ ከፍቅራቸውም ከመግለጽ አንጻር። ይሄ ነው የምልሽ ነገር እኔ እንጃ፣ እኔ ብቻ እውነትም ቃላት ያጥረኛል ይሄን ለማለት። ወንድማችን ለኛ በተለይ በቃ እንደ አባት ሆኖ የልጅ የልጅ አዋቂ ሆኖ እስካሁን ድረስ even ሁላችንም ራሳችንን
በመጀመሪያ ደረጃ እናንተም ጊዜያችሁን ወስዳችሁ እዚህ ድረስ መጣችሁ ይህን ፕሮግራም ለማዘጋጀት በመገኘታችሁ በቤተሰቡ ስም ማመስገን ይገባል። በጣም እናመሰግናለን። እግዚአብሔር ይስጥልን። እንግዲህ እንደ ማንኛውም ቤተሰብ አብዛኛው የኢትዮጵያ ቤተሰብ በእንደዚህ አይነት ሁኔታ ያደገ ቤተሰብ ነው። እንደምናውቀው እንግዲህ በተለይ በእኛ ዘመን የተወለዱ ልጆች የነበሩ ቤተሰቦች አብዛኞቹ እንግዲህ እናቶች ይወልዱ የነበረው 10 ልጅ፣ 11፣ 12 ልጅ ይወልዳሉ። እኛ በአጋጣሚ ሆኖ ሰባት ልጆች እንደተወለድን ታላቅ እህታችን እንግዲህ ምናልባት ያኔ 10 11 ዓመት ልጅ ነች ትልቋ። የመጨረሻ እህታችን ስትወለድ ነው እናታችን የሞተችው እና በ10 ዓመት difference ሰባት ህጻናት ነው አባታችን እንግዲህ ማሳደግ ግዴታ የነበረበት እና ከባድ ፈተና ለማለፍ ያው ግዴታ ነበረ በወቅቱ ማለት ነው። እንግዲህ ከዛ ባሻገር እንግዲህ ምናልባት እዚህ ላይ በጣም እኔ ማድነቅ የምፈልገው ሳራ ይህን ነገር በማዘጋጀቷ፣ አሁን ይሄ ስለወጣ ነው እንጂ በጣም መደነቅ ያለበት ነገር ምንድን ነው? እዚህ ቤተሰብ ላይ አንድ ጥሩ ነገር የማየው ሌላም ሰው ቢማርበት የምገልጸው ነገር ለትንሹም ነገር ትልቅ ምስጋና አለ። እኔ በጣም ትልቅ እንትን የምሰጠው እኔ ይህንን ፕሮግራም ስትነግረኝ ከመጀመሪያ የመጣልኝ ነገር ይሄ ነው። ምክንያቱም ማንም ሰው ይደረግለታል። እኔ አሁን ለእህቶች ነው ያደረግኩት፣ ሌላ ለማንም አይደለም ያደረግኩት እና ሌላው ሰው ከቤተሰቡ አልፎ ለሀገር ለማያውቃቸው ሰዎች ብዙ ነገር ያደርጋል።
ይሄ ቤተሰብ ምንም ቢደረግለት ለማመስገን ዝግጁ በመሆኑ፣ ትንሽንም ነገር ማመስገን መቻል እኔ በጣም ለብዙ ጓደኞቼ ብዙ ጊዜ እናገራለሁ። ብዙ ሰው ብዙ ነገር ይደረግለታል። አንዳንድ ሰዎች ብዙ ነገር ያደርጋሉ ለቤተሰብ፣ ግን አንዳንዴ ምስጋና አይኖርም እና በትንሽም ነገር ማመስገን ሳራ፣ ሁላችሁንም በዚህ አጋጣሚ ሁላችሁንም ላመሰግናችሁ እወዳለሁ። ትንሽም ነገር ተደርጎላችሁ ያንን ነገር አድንቃችሁ እንደ ትልቅ ነገር አድርጋችሁ ይሄን ፕሮግራም ለማዘጋጀት ሁሌም በህይወታችሁ ውስጥም ሁሌም እንደተናገሩ ነው ይሄን ነገር ለማንም ላገኙት ሰውና በዚህ አጋጣሚ ምስጋናውን እኛ የምንወስደው ብቻ ሳይሆን ምስጋናውንም ወደ እናንተ መመለስ ያለብን ብዬ አስባለሁ። እና እንግዲህ የቤተሰቡ ሁኔታ ምንድን ነው? እናታችን በልጅነታችን ሞተች። አዲስ አበባ ነበር፣ እዚሁ ነበር የምንኖረው። አባታችን እንግዲህ ሰባት ልጅ ማሳደግ ግዴታ ነበረበት። በዚህ ምክንያት ቤተሰቦች ወዳሉበት ወደ ባህር ዳር መውጣት ግዴታ ነበረበት። ወደዛ ሄደ። እዛ ደግሞ ሌላ ምስጋና መውሰድ ያለባቸው ሰዎች እንደገና እዛ ላይ ደግሞ በቀሉ። እንደገና አያታችን ትልቅ ምስጋና የሚገባ ሴት ነበረች። በ65 በ70 ዓመቷ የመጨረሻዋን ልጅ ሀናን እያዘለች ያሳደገችው። ከዛም ባሻገር ደግሞ አክስታችን ብለን እንኳን ተናግረን አናውቅም፣ እናታችን ነው የምንላት። እሷንም በዛ ደረጃ ማመስገን ባለብን ደረጃ ትልቅ ነገር አድርጋልናለች፣ እውነቱን ለመናገር እና ብዙ ነገር አድርገዋል። ብዙ ሰዎች በእኛ ህይወት በእኛ እድገት ውስጥ ብዙ ነገር አስተዋጽኦ አድርገዋል። እና እንግዲህ እኔ የመጀመሪያም ልጅ በሁለተኛ ልጅ ነኝ። እንግዲህ በወቅቱ ዩኒቨርሲቲ ገብቼ graduate አድርጌ ስራ ላይ በመገኘቴ ምክንያት ከዛ በኋላ ደግሞ family ውን ለመርዳት የተወሰነ እድል ነበር። ያው በዛ ወቅት የነበረ አብዛኛው ቤተሰብ የራሱ ችግሮች አሉት እና ኢኮኖሚውም እንግዲህ ማህበራዊ ችግሮች አሉ። ያንን ሁሉ ለመወጣት እንግዲህ ሁላችንም የየራሳችን አስተዋጽኦ የማድረግ እድል ያው ገጥሞናል። ያም ነገር ደግሞ ዋጋ እየተከፈለን ነው እውነቱን ለመናገር እና በእያንዳንዱ ቀን በእያንዳንዱ ዕለት ከእነሱ የምናገኘው ምስጋና ዋጋ እየተከፈለን ነው። እና ልጆች እኔ ቀደም ብዬ graduate አድርጌ ስራ ላይ ሆኜ እነሱን በመርዳት እድል ስለነበረኝ እነሱ ትምህርታቸውን እንዲማሩ ወደ ስራ እንዲገቡ ለማድረግ ጥሩ አጋጣሚ ነበር። ያንን ነገር እየረዳን ከዛ በኋላ ደግሞ እንግዲህ ከትምህርት በኋላ succeed ያደረገ ሰው ወደ ዩኒቨርሲቲ ይገባል። ዩኒቨርሲቲ የመግባት እድል ድሮ በጣም ጠባብ ነው የነበረ ሁላችንም እንደምናውቀው። ከዛ ባሻገር ደግሞ ስራ ዓለም ላይ ሰዎች መግባት አለባቸውና ወደ ስራ ለማስገባት አንድ ሌላ ትልቁ challenge ነበር እና እንግዲህ በዛም እንግዲህ ሁላችንም እኔም ታላቅታችን ለምለምም በቻልነው መጠን ወደ ስራ ዓለም እንዲገቡ ወደ ህይወት እንዲገቡ ትልቅ አስተዋጽኦ አድርገናል። አሁን በመካከላችን የሌሉ ሁለት ሌሎች እህቶች አሉን። አንዷ ደቡብ አፍሪካ ነው የምትኖረው፣ ፀሐይ ምንተስኖት ትባላለች። ሌላኛዋ ኤልሳቤት ምንተስኖት ትባላለች፣ ካናዳ ትኖራለች። እህታችን ሳራ ካናዳ ነው የምትኖረው፣ ከካናዳ ነው የመጣችው። ይህንን ለመክፈል ብቻ ነው እውነቱን ለመናገር በዋነኛነት ዋጋ ሰጥታ የመጣችውና በዚህ አጋጣሚ እነሱንም ማመስገን አለብን። በተለይ በዚህ አጋጣሚ አሁንም መነሳት ያለባት እኔ ከመጀመሪያ ካደረግኩት ነገር ውስጥ ምናልባት ጥሩ ነገር ብዬ የማስበው እህታችን ለመውጣት ስታስብ በተወሰነ መልኩ ድጋፍ አድርጌ ወደ ደቡብ አፍሪካ የምትሄድበት እድል ነበር። ወደዛ ሄደች። እዛ ከሄደች በኋላ አልፋ አልተቀመጠችም። ሁለት እህቶቿን ደግሞ እሷ ያው ያን እድል አግኝተው እንግዲህ አገር ውስጥ ያላገኙትን የስራ እድል ሌላ ቦታ ሄደው ሰርተው መኖር እንዲችሉ የራሷን እገዛ አድርጋለች። እነሱም ደግሞ ከዛ በኋላ የየራሳቸውን ድጋፍ እያደረጉ ሁሉንም ቤተሰብ የተለየ ደረጃ መድረስ ሳይሆን አሁን ባሉበት ሰው ራሱን ችሎ መኖር ከቻለም ትልቅ ነገር ነው በእውነቱና ያንን እገዛ ለማድረግ ተችሏልና በዚህ አጋጣሚ ምስጋናውንም እንወስዳለን። ከምስጋናው ባሻገር ግን ለሚደረግላችሁ ትናንሽ ነገሮች ሁሉ ለምትከፍሉት ክፍያ፣ ለምታደርጉት አስተዋጽኦ፣ ሁሌ ለምታደርጉት አመስግኖ በእውነት ቃላት ያጥረናል። ሁላችንም እግዚአብሔር ይስጥልን። ባጭሩ ይህን ይመስላል ማለት ነው። አመሰግናለሁ።
እኔ ለምለም ተስኖት እባላለሁ። የቤተሰቡ የመጀመሪያ ልጅ ነኝ እና ያው ከታናናሾቼ ስድስት ናቸው። እኔ እንትን ስል መጀመሪያ እግዚአብሔር የተመሰገነ ይሁን ለዚህ ቀን ያደረሰን አምላክ ክብር ምስጋና ይድረሰው። እህቴ ሳራ ምንተስኖት በጣም ነው የማመሰግነው ለዚህ ክብር ስላበቃሽኝ። እኔ እንኳን ይህንን ያህል ለዚህ የሚገባኝም አይደለሁም። ትልቁን ቦታ መያዝ የነበረበት እንደውም ወንድማችን ነው። ለሁላችንም ቢሆን ብዙ መስዋዕት ከፍሏል። ያው እናታችንን በሕፃንነታችን ነው የሞተችው እንደተባለው ሰባት ልጅ ነው ትታ የሞተችው።
የመጨረሻዋ ልጅ የ5 ቀን ልጅ ሆና ነው የሞተችው። በሳምንቷ ነው የተቀበረችው እና ከባድ ነበር። እርግጠኛ እዚህ አዲስ አበባ ነው የተወለድነው፣ ግን ከዚያ በኋላ በጣም በተለይ ለእኔ ከባድ ነበር። ታላቅ ስለሆንኩኝ ሁሉም ጫና እኔ ላይ ነበር፣ ከባድ ነበር። እናቴንም ትንሽ ስለማቅ ከባድ ነበር። እግዚአብሔር የተመሰገነ ይሁን። እንደዛም ሆኖ ለዚህ በመብቃታችን ክብር ምስጋና ይድረሰው። ከዛ እንደዛ ሆኖ እያለ አባታችንን በጣም ከባድ ጫና ነበረበት። ሰባት ልጅነት ነው ትታ ሞተችው እናታችን። ከዛ በዚህ አጋጣሚ አያቴ ወይዘሮ ብርቄ ዳኘው ነፍሷን ይማር። የእሷ መኖር ነው ደግሞ ትልቁ ነገር። በዚህ እድሜ ሳትል ሰባት ልጅ፣ በዛሬ ሰዓት አንድ ልጅ እንኳን ለመያዝ በሚከብድበት ሰዓት ሰባት ልጅ ነው ይዛ የሄደችው ወደ ባህር ዳር። ከዛም እግዚአብሔር ይመስገን ምንም ሳይጎልብን ከእሷ ጋር ኖር። አክስታችንም ደግሞ ያው አክስታችን እንላለን እንጂ እናታችን ናት፣ መሀን ነበረች። በዚህ አጋጣሚ እሷም ብዙ መስዋዕት ከፍላለች። ሁለቱ በመኖራቸው እኛም እያደግን መጣን። ከዛም በኋላም ደግሞ ወንድማችን ከደረሰ በኋላ ወንድማችንም ብዙ መስዋዕት ከፍሏል እንደተባለው ክብር ምስጋና ይድረሰው። ለማንኛውም እርስ በርስ ቤተሰብ መፈቃቀር ስላለ፣ መተዛዘን ስላለ፣ ባለን ነገር እግዚአብሔርን አመስግነን አንዱ ለአንዱ፣ አንዱ ለእኔ ሳይል፣ አንዷ ለትንሿ አንዷ ለትንሿ እየተዛዘንን፣ ትንሽ ነገር ብትኖር ያችን ተካፍለን የመኖር፣ ተካፍለን ለእኔ የሚል ቤት አይደለም። በቃ አንዷ ለአንዷ አንዷ ለአንዷ በሙያ ደረጃ እንኳን እኔ ገና በትንሽነቴ ቁጭ ብዬ ዶሮ መገንጠል ምን እንደ አባቴ ቁጭ አድርጎ ሲያስተምረኝ እኔ ደግሞ ለአንዷ፣ አንዷ ደግሞ ለአንዷ፣ አንዷ ለአንዷ እያደረግን የተማርነው እና ክብር ምስጋና የደረሰው። እርስ በርሳችን ተፈቃቅረን ያለውን ነገር ለእኔ ሳንል፣ ለእኔ ለእኔ የሚል ቤተሰብ አይደለም። እርስ በራሱ የሚረዳዳ ባለው እንትን ነገር ላይ ተረዳድተን ተካፍለን ነው የኖርነው እና ለዚህ ክብር ምስጋና፣ ለዚህ ክብር ያልበቃን አምላክ ክብር ምስጋና የደረሰው። እህቴ ሳራ በጣም ነው የማመሰግነው። በዚህ አጋጣሚ ደግሞ ከኔ በላይ ደግሞ ወንድሜ ለብዙ ጊዜ እኛን እንትን ለማለት ትዳር እንኳን ሳይዝ ለብዙ ጊዜ እኛን በመርዳት፣ እኔም ምንም ታላቅም ብሆንም እኔንም ሁሉንም ቢሆን ለሁሉም መስዋዕት ከፍሏል እና ወንድሜ ግርማ ምንተስኖት ክብር ምስጋና ይድረስ። አንተም ደግሞ ከልጆችህ አግኘው እና ክብር ምስጋና ይድረሰው ፈጣሪ፣ ክብር ምስጋና ይድረሰው። በዚህ አጋጣሚ ደግሞ የወንድሜንም ባለቤት በጣም አመሰግናለሁኝ። ወንድሜ እህቶቹን እንደመውደዱ ምንም ቅር ሳይላት ሁላችንም መተን እንደፈለግን ጓዳዋ ገብተን እንደፈለግን በቤቱ እንደፈለግን ብንሆን ምንም ቅሬታ ሳይሰማት እንደ እህቶቿ አይታ እኛ ጓዳዋ ስንገባ ተደስታ ደስ ብሏት እንደውም እኛ እኔ እዚህ ቤት ከሌለው ጓዳዋ ካልገባሁ ደስ የማይላት ስለሆነች ወርቅነሽ መንግስት በዚህ አጋጣሚ በጣም አመሰግናለሁኝ። በጣም ነው የማመሰግነው።
ስሜ እሌኒ ምንተስኖት እባላለሁ። የሳራ ታላቅ ነኝ። ያው ሌላውን ነገር እነሱ ብለውታል፣ ግን ያው እድሉን ስለሰጣችሁኝ አመሰግናለሁ። እኔ በቃ ለለምለም ለለልዬና ለግርማ በጣም ትልቅ ቦታ አለኝ። ከኔም አልፎ ደግሞ ለልጄ እኔንም አሳድገው ልጄንም አሳድገው ወርቅዬ መንግስትን በጣም አመሰግናለሁ።
ሀና ምንተስኖት እባላለሁ። የሳራ ታናሽ እህት ነኝ። ለምለም ምንተስኖት ታላቅ እህቴ፣ ግርማ ምንተስኖት ታላቅ ወንድሜ፣ እንደ እናት እንደ አባት ከእኔም አልፈው ለልጆቼ ብዙ መስዋዕት ከፍለዋል። አስተዳደጌ በጣም በእንክብካቤ ሁሉም የበኩላቸውን እየተወጡ እስካሁን ድረስ እንደ ልጅ እያዩ፣ እንደ ሕፃን ልጅ እያዩ፣ ከእነሱ በላይ ለእኔ እያሰቡ ሁሉን ነገር እያደረጉ ነው እስካሁን ድረስ ያሳደጉኝ።
እሺ፣ አመሰግናለሁ። ኪዳኔ በላይ እባላለሁ። የአጎት ልጅ ነኝ። ያው ማለት በመሀላችን ያለው አንድነትና መተሳሰብ በጣም ከፍ ያለ ነው። ቅድም ግርማ ሲናገር እንደነበረ ነው እና እዚህ ቤተሰብ ውስጥ ያለው ትልቁ ኃይል አንድነት ነው። አንድ ሰው ሲደረግለት ተደርጎለት ዝም አይልም፣ ከስሩ ያለውን ሰው ያነሳል ማለት ነው። እና ግርማ ያልጠቀሰው ቅድም አንድ ነገር አለ። ደቡብ አፍሪካ የሄደችው እህታችን ያው ግርማ ላካት። እሷ ደግሞ ከሄደች በኋላ ሁለት እህቶቻችን ወሰደች። እኔንም ደግሞ ያው አስተምራኝ ለዚህ ደረጃ አብቅታኛለች እና በዚሁ አጋጣሚ እሷንም ላመሰግናት እፈልጋለሁ። በጣም ወድሻለሁ፣ በጣም አከብርሻለሁ። ባለሽበት እግዚአብሔር አንቺና ቤተሰቦችሽን በጸጋው ይጠብቅልኝ ለማለት እፈልጋለሁ። እና ያው ግርማ እንደተባለው ለእኔ አርአያዬ ነው። ከቤተሰቡም ቀድሞ እንግዲህ በትምህርቱ ከፍ ያለ ደረጃ ላይ የደረሰ እሱ እንደመሆኑ መጠን ሳድግ እሱን እያሰብኩ ነው ማድገው። የሚነገረኝም እኔ የማስበው ማለት ነው የተሻለ ደረጃ ላይ መድረስ ነው። እና inspiration ከፈጠረብኝ፣ መነሳሳቶችን ተጽዕኖ ከፈጠሩብኝ ሰዎች መካከል ትልቁን ቦታ የሚይዘውና አሁን ላለሁበት ቦታም መድረሴን ትልቁን ቦታ የሚይዘው ግርማ ነው እላለሁ። እና ለዚህም ላመሰግን እፈልጋለሁ። ያው እንደተባለው ለምለም እኔ ዩኒቨርሲቲ ገብቼ graduate ሳደርግ የሚያስፈልጉኝ ነገሮች እንዳይጎሉብኝ በማሟላት እንደዚሁ የቤተሰብ ኃላፊነቷን የተወጣች እህታችን ነች ብዬ አስባለሁ። እና አጠቃላይ እንደተባለው ነው፣ የዚህ ቤተሰብ ትልቁ ኃይል አንድነት ነውና ለዚህ ላመሰግን እፈልጋለሁ። ግርማ ከሰራቸው ስራዎች ውስጥ ግን ለእኔ ሁሌም ሳስበው ራሱ እንባዬ የሚመጣው የእህታችን የሀና ልጆች ሁለት ታማሚ ልጆች ነበሩ። እኔ ማለት እንደ ልጆች ነው ያሳደግኳችሁ። በጣም ነው የምወዳቸው፣ እስካሁን ሳሳላችኋለሁ። እና እንደዛ ታመው በጣም አስቸጋሪ ሁኔታ በነበሩበት ሰዓት እነሱ ድነው እንደዚህ ቆመው በህይወት ለመሄድ የበቁት በግርማ ያላሰለሰ ጥረት ነውና ለዚህ በጣም ላመሰግን እፈልጋለሁ። አመሰግናለሁ።
መነን ካሴ እባላለሁ። የምንተስኖት ካሴ እህት ነኝ። የበላይ ካሴም እህት ነኝ። እዚህ ያለነው እነዚህ በግራና በቀኝ ያሉት የወንድሜ ልጆች ሚስት ናቸው። ሌሎቹ የወንድሜ ልጆች ናቸው። ስለዚህ ቤተሰብ ብዙ መናገር እችል ነበር፣ ግን ትንሽ ስሜታዊ ስለሆንኩ በአጭሩ በጣም ለብዙ family እርግጥ ነው ግርማ እንደተናገረው ያው የኛ ማህበረሰብ ተጋግዞ የሚያድግ ነው። ግን እነዚህ ደግሞ እንደ ሞዴል የሚሆኑ ለየት ያሉ በፍቅር የተሳሰሩ ለኛ ወይም ለሌላው እንጂ ለኛ የማይሉ በጣም እኔ እንጃ የኔ ባይሆኑ እኔ እቀናባቸው ነበር። በጣም ልዩ ቤተሰብ፣ በጣም ልዩ ቤተሰብ ሞዴል የሚሆን ለራሴ ከማለት ይልቅ ለሌላው የሚሉ ለምለምና ግርማ ትልቁን credit ይወስዳሉ። ነፍሳቸው በአጸደ ገነት ይቀመጥና ወይዘሮ አገሬ መንግስቱ፣ ወይዘሮ ብርቄ ዳኛው አያታቸው፣ ወይዘሮ አገሬ መንግስቱ ለስም አክስት ናት፣ ግን እናታቸው ናት። በእሷ እገዛ እነሱም ያው ራሳቸውን ሲችሉ ግርማም ለምለምም በተለይ ግርማ ሁሉም እንደተናገሩት እህቶቹን መጀመሪያም አስተምሮ ከዛም ውጤትም ባይመጣላቸው ራሳቸውን እንዲችሉ ውጭ እንዲሄዱ ተደጋግፈው ግርማና ለምለም ለዚህ ደረጃ አብቅተዋቸዋል። እና ይሄ ቤተሰብ ቅድም እንደተናገርኩት role model የሚሆን ለሌሎች መማሪያ የሚሆን ኢትዮጵያውያን እንደጋገፋለን። ያንዳንዱ ደግሞ ለየት ይላል። የነሱ በጣም ለየት ያለ ቤተሰብ ስለሆነ እኔ እኮራባቸዋለሁ። ሁሌም በጣም እወዳቸዋለሁ፣ አደንቃቸዋለሁ። አሁን ደግሞ ያው ሁሉም ቤተሰብ ያደርጋል ደረጃው ከፍና ዝቅ ቢልም ግን ከፍቅራቸው ፍቅራቸውን ለመግለጽ ሁሌም ይገልጻሉ። ቃላት ስላጣቸው ይሄንን የምስጋና ቀን በማደራጀት እሙዬ ከቤተሰቡ ደግሞ ትንሽ ላቅ ትላለች። ፍቅሯ እሷ የሁሉም ትንሽ ከፍ ያለ ነው። ውጭ ያሉትም ፀሐይና ኤልሳ እነሱም ክብር ይድረሳቸው። ይህንን አስባችሁ ስላደረጋችሁ በቤተሰቡ ስም አመሰግናችኋለሁ። እግዚአብሔር ይህን ቤተሰብ ይባርክ። አሁንም ፍቅራችሁን አይለይ፣ ለልጅም የሚተርፍ ይሁን። አሁንም ልጆች የዚህን አርአያ ተከትለው በፍቅር ይኑሩ። እግዚአብሔር ከሰራው ነገር ሁሉ መልካም ነገር ፍቅር ነውና እግዚአብሔር ይህን ቤተሰብ አሁንም በፍቅር አስተሳስሮ ያሻግረው እና ይህን ቤተሰብ ለዚህ ደረጃ ስላደረሳችሁ ለምለም ምንተስኖትና ግርማ ምንተስኖትን እናመሰግናችኋለን። ቤተሰቡን በመወከል እኔ አመሰግናችኋለሁ። በአጋጣሚ ትልቋ የተገኘው እኔ ስለሆንኩኝ በጣም ነው የምወዳችሁ። ሁላችሁንም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እና እግዚአብሔር ይህን ቤተሰብ ይባርክ ይቀድስ። በዚህ አጋጣሚ መናገር የምፈልገው ወርቅነሽ መንግስት የግርማ ምንተስኖት ባለቤት ሁልጊዜ ወንዶች ያው ባለቤቶቻቸው መልካም ካልሆኑ ትንሽ ከባድ ነው እና እሷ ለምታሳየን ፍቅር እኔ እንደ እህቴ ነው ማያት እንጂ እንደ ወንድሜ ልጅ ሚስት አላያትም። በጣም የተባረከች፣ ልጆቿ በፍቅር ያሳደገች፣ እነሱም ቤተሰብ የሚወዱ፣ ክብር ይገባታል። አመሰግንሻለሁ ወርቅዬ፣ ተባረኪ።
እሺ፣ እኔ ያው ወርቅነሽ መንግስት እባላለሁ። የግርማ ባለቤት ነኝ። እኔ ከዚህ family ውስጥ የምማረው ብዙ ነገሮች አሉ። ማለትም ምንድነው? ፍቅር። እንግዲህ እንደምናውቀውም በኢትዮጵያ culture የወንድም family በወንድ side ያለው ብዙ ጊዜ positive ላይሆን ይችላል፣ ሊሆንም ይችላል። ግን እኔ ሁሌም እንደ ራሴ family በቃ comfort ተሰምቶኝ ምንም ነገር ሳልሳቀቅ አብሬያቸው እህቶቼ ሁሉም ከትልቅ ትልቅ ሆኖ በእድሜ ለእኔ እኩያ ያክል ጥሩ የሚያስቡልሽ ጥሩ እንዴት ብዬ መናገር ያቅተኛል። ፍቅር ነው በጣም እና እኔም በጣም አመሰግናለሁ። እኔም የእናንተ ቤተሰብ family በመሆኔ ደስተኛ ነኝ። አመሰግናለሁ።
ያው ብዙ ምለው ነገር የለኝም፣ ግን የኪዳኔ ባለቤት ነኝ። የእነሱ የመጨረሻ ወንድም እንደሆነ ነው ሁሌ እስካሁንም የሚነግረኝ። ያ የሚያሳየው ደግሞ ያላቸውን ትስስር ነው። በዛ በቃ በጣም ደስ ይለኛል። ቀጣይም ደግሞ የሚመጡት ከስር የሚያድጉት ትንንሾቹም ያንን እንዲያስቀጥሉ ደግሞ ያው ለነ ግርማ ኃላፊነት እሰጣለሁ። በጣም አመሰግናለሁ የዚህ ቤተሰብ አባል በመሆኔ።
እንኳን አደረሳችሁ። የምስራች ከአሚባራ ፕሮፐርቲስ ሪል ስቴት። ሙሉ ለሙሉ በኢትዮጵያ ብር በፍልውሃ ሸረተን ሆቴል ከወዳጅነት ፓርክ አጠገብ በሚገኘው ውብ መንደራችን ውስጥ የቤት ባለቤት ይሁኑ። የብር የመግዛት አቅም በቀነሰበት ጊዜ ዘመን ተሻጋሪ አማራጮችን ማየት ብልህነት ብቻ ሳይሆን ትልቅነትም ጭምር ነው። ለዚህም ይህ ቀረለት በማይባል ውብ መንደራችን ውስጥ ከ770 ሺህ ብር ቅድመ ክፍያ ጀምሮ በመክፈል የቤት ባለቤት እንዲሆኑ ስንጋብዞ በታላቅ ደስታ ነው። ልብ ይበሉ፣ የግንባታ ዕቃዎችን ቀድመን ስላዘጋጀን ለወደፊቱ አሁን ከሚስማሙበት የቤቱ ዋጋ ምንም ተጨማሪ ክፍያዎችን አናስከፍሎትም። በአንድ ዓመት ተኩል እንዲሁም በ3 ዓመት ጊዜ የምናስረክባቸው ከባለ አንድ መኝታ እስከ ባለ አራት መኝታ አማራጮችን አዘጋጅተናል። በተጨማሪም የንግድ ሱቆችን ከ33 ካሬ ጀምሮ ማግኘት ይችላሉ። ዛሬውኑ ቤትዎን ያለምንም የዋጋ ጭማሪ ሙሉ ለሙሉ በኢትዮጵያ ብር ይግዙ። ይመርጡናል እንጂ አያወዳድሩንም። ነገ ከነገ ወዲያ ሳይሉ ዛሬውኑ ይደውሉልን።
በጣም ብዙ ወጣ ያለ ባህሪ actually የለም ማለት እችላለሁ። ግን ከሞላ ጎደል እንደው በልጅነት በጣም የተለየ ባህሪ ተላብሳ የምናያት የነበረው እለኒን ነበር። እለኒ ሁሌም fun ፈጣሪ ነች። ሁሌም ሳቅ መፍጠር ትችላለች ቤት ውስጥ፣ ከቤትም አልፋ እንግዲህ አካባቢውን በሙሉ እንግዲህ ምናልባት ለሚዲያ ባይበቃም እንደዚህ አይነት ነገር መፍጠር እንትን ባህሪ ነበራት በልጅነቷ። በተወሰነ መልኩም እንግዲህ ከሌሎችም እሷ ከአያታችን ጋር ነው ከመጀመሪያም ያደገችው። እናታችንም ከሞቷ በፊት ከአያታችን ጋር ነበረች እና አንዳንዴ አስተዳደግ ይሆን የሚልም እንትን ነበረኝ እና ለየት ያለ ባህሪ እሷ ላይ ነበር። ያን ያክል የወጣ አስቸጋሪ ነው ባይባልም ትንሽ የተወሰነ በጨዋታውም አንዳንዴ እንግዲህ በተወሰነ መልኩ እንግዲህ አንዳንዶቹንም በኩርኩም በመምታትም ትንሽ የተለየ ባህሪ ነበራት እሷ። ሳራ የምትታወቀው በሩህሩህነቷ ነው። ቤት ውስጥ አባታችን እንግዲህ እንደ አብዛኛው ኢትዮጵያዊ አባት ባይማታም የምንፈራው አይነት አባት ነው የነበረን እና ማንም ሰው ቤት ውስጥ ሊመታ አይችልም ሳራ እያለች። አንድ ሰው ሊመታ የሆነ ዱላ የሚነሳ ከሆነ ሳራ እንደምትመታም እያወቀች ሄዳ ትጠመጠምበታለች። አታስመታም ሰው በቃ። እና እሷን በማየት ብቻ የብዙ ሰዎች እንግዲህ ከዱላም ተርፈዋል የሚል ትዝታ አለኝ። ከዛ ውጭ ርህሩህነቷን የማስታውሰው እኔ ስራ ዓለም ላይ ሆኜ አንዴ እኔ ጋር መታ ማታ እንግዲህ ስራ ዓለም ላይ ስንኖር የማይመቹ ነገሮች ይኖራሉ እና በዛ በማይመች ኑሮ ውስጥ እንግዲህ ህይወት ውስጥ አንዳንዴ ውስጥ ለውስጥ ሰው እያንዳንዱ ሰው የሚያብሰለስለው የማይመቸው comfort የማይሰጠው አንዳንዴ እንቅልፍም የሚነሳ ነገር ሊያጋጥም ይችላል። እና አንዴ ከሆኑ ሰራተኛ ጋር መግባባት ነገር ተፈጥሮ ማታ እንቅልፍ ከልክሎኝ እገላበጣለሁ አልጋዬ ላይ እና ልክ እንደታመምኩ መጣ እጇን አሳረፈች እኔ ላይ። ምን ሆነህ ነው፣ ምን ሆነህ ነው? እና በጣም ደንግጣ ነበር እንትን የምታደርገኝ የነበረው እና በጣም ለብዙ ነገር ስስ ነች። ለማንም ለወንድም ለእህት ብቻ ሳይሆን ለማንም ሰው በምድር ላይ ላለ ሰው ሁሉ በጣም ስስ ልብ ነው ያላት በጣም እና የተለየች ነች ብዬ አስባለሁ። አሁን እንኳን እዚህ ከመጣች በኋላ እንደ በጣም የገረመኝ ነገር ሳራ አልኳት፣ ስትሄጂ ወዲያው እንደመጣች እንግዲህ ከ12 ዓመት በኋላ ነው የተመለሰች የመጣችው እና ብዙ ጊዜ ለምንድን ነው ስትሄጂ ጥንቃቄ አድርጊ፣ ጉንፋን ምናምን ሊያስቸግርሽ ይችላል፣ አትችልም ጉንፋን ምናምን እና ጥንቃቄ አድርጊ፣ ስትሄጂም ደግሞ እንትኖቹን ታክሲዎችን ጠርተሽ ለምሳሌ ፈረስ እንዲህ አይነት ነገሮችን ጠርተሽ መሄድ ያለብሽ እላታለሁ። No፣ ከዛ የማገኘውን ገንዘብ ሌላ ሰው ለድሃ ብሰጠው እመርጣለሁ። በታክሲ ሄጄ የማገኘውን ገንዘብ ቀሪውን ገንዘብ አስቀርቼ ለድሃ ብሰጠው እመርጣለሁ የሚል እንትን አላት እና extremely ሩሩህ ባህሪ ያላቸው ሰዎች ውስጥ ሳራ ትካተታለች። በጣም የተለየ ባህሪ ያላት በዚህ ረገድ።
ፍቅሬን ይገልጽልኛል ወንድምና እህቶቼ እንግዲህ ላመሰግን ነው ብለሽ ነው አይደለ? ስለዚህ እስቲ እነዚህ ወንድምና እህቶችሽን ይገልጽልኛል በትንሹ ቢሆን ያመሰግን ላመስግንበት የምትይው የሆነ ዘፈን በፊት የምታንጎራጉሪላቸውም ሊሆን ይችላል።
እሺ። የድኩላ ስጋ ሆዴን እያማረው፣ የድኩላ ስጋ ሆዴን እያማረው፣ እስኪ ልሂድና ለግርማ ልንገረው። የገበታ ውሃ ወለሌ ወለሌ፣ የገበታ ውሃ ወለሌ ወለሌ፣ ለምለም ምን ተስኖት አንገተ ብርሌ። እቺ ወርቅዬ መንግስት እህቴ ባትሆን እሞት ነበር እንጂ ታምሜ የማልድን።
እሷ ወደ አዲስ አበባ ተመልሳ መጣች። ግን መታ በጣም ምንም አልተረጋጋችም ነበረ እና በጣም የማረሳው ነገር የዛኔ ስልክ ምናምን ብዙ የለም ነበረ እና 14 page ደብዳቤ ጽፋ በቃ መተኛት እንዳልቻለች፣ በቃ መብላት መጠጣት እንዳልቻለች፣ ሁሌ እኛ እንደምታስበን ያንን ደብዳቤ still እኔ እንጃ እኔ በጣም ብዙ ጊዜ አስቀምጨው ነበረ። ሁሌም ሳየው እኔ እንደገና በቃ አለቅሳለሁ ያንን እያየሁኝ እና ማይረሳ የምለው እኔ ያንን ጊዜ ነው።
ህይወት እንግዲህ እናትና አባትን መኖር ያለመኖር፣ ከዛም ባሻገር አባትም ኑሮ እንደ አብዛኛው ኢትዮጵያዊ ቤተሰብ ኢኮኖሚ ፈተና ነበር። እውነቱን ለመናገር የመንግስት ሰራተኛ ልጆች ነን። አባታችን እዚህ በሚኖርበት ጊዜ የሚደጎምበት አማራጭም ነበረው፣ የሚሰራቸው ስራዎች ነበሩ። ያ አማራጭ ክፍለ ሀገር ከሄደ በኋላ ባለመኖሩ ምክንያት ኢኮኖሚም ከባድ ነበር እውነቱን ለመናገር። እና ዩኒቨርሲቲ ስገባ ዩኒቨርሲቲ በገባበት አጋጣሚ የምፈልገውን ነገር ራሱ ተሟልቶ አልሰጠኝም ነበር እና ያንን ነገር ማድረግ ባለመቻሉ ምክንያት አባቴ እንደው በተለይ አክስቴ ነች ብዙውን ነገር የምትደጉመኝ የነበረው እና ብዙ ጊዜ ፈተናዎች ነበሩ። ከዛ ባሻገር ደግሞ አንድ ኢትዮጵያ ውስጥ አሁንም የብዙ ሰዎች ችግር አሁን እየተቀረፈ የማየው መኖርም ለመንግስት ሰራተኛ ከባድ ነው፣ ጡረታ ሲወጡ ደግሞ የበለጠ ከባድ ነው። እና አባታችን ጡረታ እድሜው ደረሰ፣ ከስራ ወጣ፣ ደሞዝ አልነበረውም። ጡረታው ደግሞ process ተደርጎ ሊያልቅለት አልቻለም። 2 ዓመት ምናምን ፈጅቷል። እና አጋጣሚ ሆኖ እኔ ወደ ስራ ዓለም ገባሁ በዛ አጋጣሚ እና ያ ባይሆን ኑሮ የበለጠ ፈተና ውስጥ እንገባ ነበር። አብዛኛው ቤተሰቡ ችግር ውስጥ ይገባ ነበር፣ በጣም ትልቅ ችግር ውስጥ እንገባ ነበር። እና እኔ አንዳንዴ አምላክ ነገሮችን ሁሉ በግጥጥሞሽ እንዲፈቱ ያደርጋቸዋል ብዬ አስባለሁ። እና እኔ ባልኖር ኑሮ 2 ዓመት አካባቢ መንግስት ስራ የማይሰራበት፣ ገቢ የሌለበት፣ እንዳሁኑ ሰው ተሯርጦ ሊሰራበት የሚችል environment በሌለበት ሁኔታ፣ ጡረታውም ደግሞ ከአዲስ አበባ ሄዶ ክፍለ ሀገር document ኦችን አደራጅቶ process አድርጎ ready ለማድረግ በጣም ትልቅ ችግር ፈተና ነበር። እና 2 ዓመት በእኔም እገዛ ነው ያንን ጡረታ አስከብሮ የተወሰነም ገቢ ቢሆን ማግኘት የቻለው እና በዛ ወቅት እኔ መድረስ መቻሌ ችግር እንዲፈታ አድርጓል። ግን ትልቅ ፈተና ጊዜ ነበር እሱ ጊዜ። እሱንም ተወጥተነዋል፣ አልፈነዋል ማለት ይቻላል።
አሁን ብዙ ጊዜ እናትና አባት ያልፉና ልጆች ላይ እንደናንተ ኃላፊነት ይወድቃልና የምናየው ነገር አለ ሀገራችን ውስጥ አለመስማማት፣ በውርስ መጣላት፣ እስከ መገዳደል ድረስ መድረስ። ይሄ የእናንተ ቤተሰብ ትልቅ መማሪያ ነው ለሌሎች። እስቲ እናንተ ምንድን ነው መልእክታችሁ እንደዚህ አይነት አስተሳሰብ ላላቸው ማህበረሰቦች? እናንተ በቂ አስተማሪ ናችሁ ብዬ አስባለሁ። እስኪ
ምናልባት እዚህ ላይ ለመቀጠል ያክል አሁን እኮ በዚህ ቤተሰብ ውስጥ አንድ ያለው ነገር ምንድን ነው? ህይወትንም መፍጠር በራሳቸው እንዲኖሩ፣ በራሳቸው እንዲቆሙ ሁሉም የየራሱን እገዛ አድርጓል። ስለዚህ አሁን እኛ ምንድነው አባታችን መጨረሻ ላይ ይኖር የነበረው ቻግኒ ከተማ ነበር። ቻግኒ ከተማ የነበረውን ቤት ሁሉም ተባብሮ ነው የሰራው። ግን መጨረሻ ላይ እህታችን እሌኒ ይዛ ነበረች። አንድም ሰው ጥያቄ አላነሳም። ለእሷ ነው ቀጥታ ያስተላለፍነው። እንዲሁ ደግሞ በተጨማሪ አሁንም እንደ እናታችን የምንቆጥራት ሀገሬ መንግስቱ በሞተች ጊዜ እኔ እንደውም አራረግ የነበረውን ድጋፍ እና እገዛ ታሳቢ አድርጋ ሁሉ ቀጥታ በእኔ ስምም ለማስተላለፍ ወረቀት ሁሉ እንትን ብላ ነበር። ግን እኔ የተሻልኩ ደረጃ ነኝ relatively ከሌሎች አንጻር። ማናችንም አልጠየቅንም። በነገራችን ላይ ኪዳኔ እንደ ስምንተኛ ልጅ ሆኖ ከታች ደግሞ እሱ የመጨረሻው አብሮ ነው ያደገው። እሱም በአጋጣሚ አባቱ ሞተ። አያታችን እሱንም የእሱም አያት ነች። አንድ ላይ ነው ያደግነው። አንድ ቤት ነው። እሱም ከኛ ጋር ነው እሱም ያደገውና እሱም ጥያቄ ያነሳው ነገር የለም። ማንም ሰው ጥያቄ አላነሳም። ለመጨረሻ ልጅ እህታችን ለሳራ ነው ለሀና ነው ንብረቱን የተላለፈው እና ማንም ሰው ብዙ ቦታ እንሰማለን፣ ብዙ ቦታ እናያለን። ገንዘቡን መጥቶ ብዙ ሰዎችን ሲጠቅም አናይም። እኛ ያንን ንብረት የመጀመሪያውን ቀጥታ ለለኒ የተላለፈው፣ ሁለተኛውም ደግሞ ያለምንም ጥያቄ ማን ነው ቅድሚያ? ምክንያቱም አክስታችን እንደ አያታችን እንደ እናት የምናያት አክስታችን ደግሞ ስትታመም ከእሷ ጋር አብራ በመቆየት ደግሞ ትልቅ ድጋፍ የምታደርገው ደግሞ አሁንም ምስጋና የሚገባት ደግሞ ሀና ነበረች። ስለዚህ ንብረቱን ሙሉ በሙሉ ወደ እሷ እንዲተላለፍ አድርገናል ማለት ነው። እና I think ይሄ አሁንም ብዙ ቦታ የምናየው ነገር ስለሆነ ትልቅ አስተማሪ ነገር ይመስለኛል ለብዙ ሰው።
የተለመደው እናትና አባትን ማመስገን ነውና ወንድምና እህትን አይተን እኔ በበኩሌ አላየሁም። ይሄ በጣም ትልቅ ነገር ነው እና እስቲ እንዴት ሀሳቡ መጣልሽ የሚለውን።
ሀሳቡን ሁሌም አስበዋለሁ ማለት ከተደረገልን ነገር አንጻር፣ ግን ያው እንዳልኩሽ ወረቀትም ምናምን ስላልነበረኝ የመምጣት እድሉን አላገኘውም ነበር። ግን አሁን ወዲያውኑ ወረቀቱን ሳገኝ በቃ መጥቼ ይህንን ነገር ማድረግ እንዳለብኝ ነው ያሰብኩት። ያው እህቶቼም አሉ፣ ቅድም ግርማ ተናግሮታል። አንዷ ካናዳ አለች፣ የሀና ታላቅ፣ የኔ ተከታይ ደግሞ ሳውዝ አፍሪካ አለች። እነሱ ጋር ተነጋገርንና በቃ እንደዚህ ማድረግ አለብን ማለት ሰው በህይወት እያለ ምንም ባታረጊለትም መመስገን አለበት ለተደረገ። ይሄ ትልቅ በቃ እንደነገርኩሽ ለሁሉም family በቃ ማስተማሪያ ይሆናል ብዬ ስላሰብኩ ነው። የተለየ ነገር ኖሮት አይደለም። ግን ሰው በየቤቱ ብዙ ነገር ትሰሚያለሽ፣ በሚዲያም በምንም። ይሄ ነገር በቃ የእኛ ቤት ማስተማሪያ ይሆናል ብዬ ስላሰብኩ ነው። እንዳልሽው ቅድም እናት ወይም አባት ነው ብዙ ጊዜ የሚመሰገነው፣ ግን ያልተዘመረላቸው እህትና ወንድም አሉ፣ እንደኛ family አይነት ማለት ነው። እና ከዛ አንጻር ነው ይህንን ነገር ላስበው ላዘጋጅ ብዬ የመጣሁት። ቅድም ያልጠቀስኩት ነገር አለ። ቅድም እንዳልኩሽ ትንሽ ስሜታዊ ሆኜ ነበርና ወርቅዬን በጣም የወንድሜ ባለቤት ናት። በጣም ላመሰግናት እወዳለሁ። ተናግረውታል ሁሉም እህቶቼ። Like እኔ የማየው በቃ እንደ እህቴ ነው ማያት። Family ው በሙሉ ቢሆንም አሁን እዚህ መጥቼ ሳርፍም በቃ እንደ ቤቴ ነው። ምንም የምጠይቃት ነገር የለም። ማደርገው ነገርም ምንም ምለውም ምንም ምለውም በቃ ልክ እንደ ቤቴ ድሮ እንደነበር ነው። አንድ ላይ family ሆነን ትዳር ምናምን እንዳልያዙ ነገር እንደዛ ነው act ማድረገው። ሁሉም እንደዛ ነው የሚሰማው ስሜት። ይሄ ከምን የመነጨ ነው? ከእሷ ጥሩነት የመነጨ ነው። ልጆቹም በጣም ፍቅር ናቸው። ይሄ በእሷ የመጣ ነው። እሷ ስለምትነግራቸው ስለምታስረዳቸው ያለውን ፍቅር ስለምታቅ እንጂ ልጆች በተለይ ከተማ ላይ ሲያድጉ አሁን specially አሁን ልጅ ምንም ጣጣ የለውም። ግን እሷ እንትን ስለምትላቸው ለእኛ ያላቸው ፍቅር ያላቸው አክብሮት በቃ አክስቴ ምናምን ብለው ሲጠሩኝ እኔ እንጃ እኔ በጣም ልነግርሽ ከምችለው በላይ በቃ በጣም በጣም ነው በቃ እንትን የምለው እና በቃ ፍቅር የሆነ ቤተሰብ ነው። ሌላ በተጨማሪ ላመሰግናቸው የምፈልጋቸው አካላት አሉ። ቅድም ግርማ ገልጾታል። ሳውዝ አፍሪካ ግርማ ነገሮችን አመቻችቶ ገንዘቡን ከፍሎ ቢልክም መመስገን ያለባት የጓደኛችን እህት አለች፣ ወይም የእህቴ ጓደኛ የምትሆን የንጉሴ ዘውዴ ትባላለች። ባለችበት እግዚአብሔር ይስጣት። ይሄን idea እሷ ባታመጣው ኖሮ እኛም እዛ ለመሄድ አንበቃም ነበር። እንደገና በተጨማሪ እዛም ሆነን ደግሞ ወደ ካናዳ ስንሄድ family የሆኑ ጓደኛ የሆኑ ብርሃኑ ወርቄ የግርማ ጓደኛ ነው። ንጹህ ባለቤቱ ናት። እነሱ ናቸው ስፖንሰር ሁነውኝ ወደ ካናዳ ልንሄድ የቻልነው እና በዚህ አጋጣሚ በጣም ላመሰግናቸው እወዳለሁኝ። በጣም አመሰግናችኋለሁ። እናንተንም ጊዜያችሁን መስዋዕት አድርጋችሁ እዚህ ድረስ መጥታችሁ ይህንን ፕሮግራም ለሌላው መማሪያ ይሆናል ብላችሁ መጥታችሁ ስለታደማችሁልን በጣም ነው የምናመሰግነው።
ረፈድ አድርጋችሁ ነው የመጣችሁትና እስኪ ራሳችሁን አስተዋውቁንና
ስለምንመጣ
ራሳችሁን አስተዋውቁንና ከዚህ ቤተሰብ ጋር ያላችሁ ግንኙነት ምንድን ነው የሚለውን።
እንግዲህ በጓደኝነት ነው የምንተዋወቀው እና በጣም ጥሩ ቤተሰቦች ናቸው። ከሚገባው በላይ ለምለምም ግርማም ሳራም እንደዚሁ። እኛ አሁን ብዙ ጊዜ አብረን ኖረናል። አንድ ቤት ሁነን ማለት ነው። አንድ ግቢ ተከራይተን እኔ ሳራ ባለ ግርማ ባላገባበት ሰዓት ላይ ግርማና ሳራ አንድ ጋር ነበር የሚኖሩት። ሳራም እየሰራች እኛም እንትን እያልን አንድ ላይ እንደዚህ አንድ ክፍል ተከራይተን አንድ ጋር ነበር የምንኖረው። እና እኔ በጣም ከምገልጸው በላይ በእውነት ለምለምም እንደዛው መጣ ትጠይቃለች፣ ምን ትላለች። ግርማ አሁን ልጆቹ ያኔ ግርማ ስላላገባ ነበር። አባትየውም ሲመጡ ለምለምም ስትመጣ ልጆቼን ማለት ነው አባት ምናምን ብሎ አሳስቆ ተጫውቶ ምናምን ነው የሚገባው ግርማ። ሳራም እንደዛው እና እኔ በጣም በጣም ጥሩ ቤተሰቦች ናቸው። እውነት ከሚገባው በላይ እህት ወንድም የሚሆኑ ያሉም ናቸው እና እግዚአብሔር ይመስገን ለዚህ መድረሳቸው ታላቅ ነገር ነው።
እሺ፣ አመሰግናለሁ። እንግዲህ ግርማን ማውቀው እኔ የዛሬ 24 ዓመት ነው፣ 93 ዓመተ ምህረት ባህር ዳር ዩኒቨርሲቲ ነው አብረን ስራ የጀመርነው እና ከዛን ጊዜ ጀምረን አብረን ነው የምንኖረው ማለት ነው። ስለዚህ ግርማ ማለት ለእኔ እንግዲህ ያው በጣም ተገማች ሰው ማለት ነው። የምትገምችው በቃ ባስቀመጥሽ ቦታ የሚገኝ ማለት ነው። የማይናወጥ አቋም ያለው ማለት ነው። እና ሁልጊዜም እኔ ለምሳሌ ብዙ ነገር አሁን ለምሳሌ አሁን ያለሁበትን ቤት ኔትወርክ በኔትወርክ እንዳገኘውና እዛ እንድሰራ ያደረገኝም እሱ ነው። እውነት ለመናገር እሱ ብዙም አያስታውሰውም። እውነት ለመናገር እንግዲህ ኃላፊነትም ለሱ በጣም ተራ ነገር ነው እንደዚህ ኃላፊነት መወጣትና አንዳንድ የማያስታውሰውም እና እነግረዋለሁ። ሚዜም ነበርኩ እውነት ለመናገር አንደኛ ሚዜ አልነበረው አይደል እንዴ አቶ ግርማ ልትረሳ ነው። እና በጣም እውነት ለመናገር ሰው ምን ማለት እንደሆነ ያው የተለያየ ሰው ነው ያለና በቃ ትክክለኛው ሰዎች ጥግ ጥግ አካባቢ የምታገኘው ሰው ማለት ግርማ ነው ለእኔ ማለት ነው። ምክንያቱም በቃ ባስቀመጡት ቦታ ይገኛል ማለት ነው እና በችግር ጊዜም ወደ ኋላ አይልም ማለት ነው። በሀሳብም የሚችለውን ሀሳብ ያሰበውን ነገር even ደውሎ ይነግርሻል። እንዲህ አይነት ነገር አስቤያለሁ፣ እንዲህ አይነት ነገር አይቻለሁ፣ ላንተ የሚሆን ሁሉ የሚል ሰው ነው እና ጨዋታም የሚችል ነው። ኃላፊነትን መሸከም የሚችል፣ ከኃላፊነት በፍጹም የማይሸሽ ሰው ማለት ነው። እና ምናልባትም ያው ለዚህ ቤተሰብ እዚህ መድረስ ትልቁን ድርሻ እንደተወጣ ይሰማኛል። እና እኔ ከዛ ቀጥሎ ሳራን ነው የማውቃት፣ እሱ ጋር ነበረች እና እሱ ቅድም ያው ሲገልጽ ሰምቻለሁ፣ እኔም አይቻታለሁ። በጣም ሩህሩህ የሆነች ሰው ነች እና በጣም እንደሷ መሆን ደስ ይለኛል። ግን these days ያው ሰው እንደዛ አይደለም። አሁን አንዳንዱ ሰው የእሷን ሩህሩህነት abuse ሊያደርግ የሚችል ሰው ሁሉ ይኖራል። እውነት ለመናገር እሷ በቅንነት ብቻ ነው ወደፊት የምትሄደው እና በጣም የምትገርም ነች። ከዛ በኋላ ደግሞ ወርቅነሽን የአቶ ግርማ ባለቤት አውቃታለሁ በደንብ። እውነት ለመናገር ለዚህ ቤት ስመጣ በጣም ደስ ብሎ ነው የምመጣው። ደስ ብሎ ደውዬ ነው የምመጣው። ምን አለ ብዬ፣ እውነቴን ነው። ቡናም ካለ ይበቃኛል። ምን አለ ብዬ ነው የምመጣውና በጣም ደስ ይላል እና ልጆቻቸውንም በፍቅር እያሳደጉ ያሉ ምሳሌ መሆን የሚችሉ ናቸውና እዚህ ፕሮግራም ላይም ስለተገኙ በጣም ደስ ይለኛል።
ዮሐንስ እባላለሁ። ያው የአቶ ግርማ ጊዜው እኔና ግርማ ምናልባት ኢትዮጵያ ውስጥ እንትን የሚወሰድ ረጅም ጓደኞች ለረጅም ጊዜ የቆየን almost 24 ጊዜው ጋር 25 28 ዓመት ነው። ግርማን ደግሞ ሳውቀው 24 ነው። ሶስታችንም add and drop ነው የአሁኑ ዘመን ጓደኛ ታውቃላችሁ። ስለዚህ ሶስታችንም ጸንተን በጓደኝነት የቀጠልን ከ20 ዓመት በላይ half century ምንድነው ሩብ ልዩ እንዲሁም ልናከብር እየተነጋገርን ነበረና ሌላው እኔና ጓደኛዬ ጊዜው ምን ይሆን ፕሮግራም ምን ነው ያሉን ምናምን እያልን ነበረና ይሄ ፕሮግራም በመዘጋጀቱ I'm happy እውነት ቅድም አክስታቸውም ስትናገር ደርሼ ነበርና model role model ሊሆን የሚችል family ነው የ family። ከዛ ባሻገር specific ወደ ግርማ ለመምጣት ግርማ እንዲሁም ወንድሜ ጊዜው ብዙ ጊዜ ተናግሯል። ግን በአንድ ቃል ነው የምንገልጸው ግርማ ጊዜውና እኔ ማለት ነው። ጠንቃቃው ነው የምንለው። የመርህ ሰው ነው። በጣም ጠንቃቃ ነው። በማይሆን ነገር ላይ ሩጦ አይገባም። በጣም ያስባል፣ ይጠነቀቃል። ስለዚህ ልዩ ስሙ ጠንቃቃው ነው የምንለው። እንደ ቤተሰብ ቅድም ባለቤቴ ወይዘሮ ደጅጥኑ ባለቤቴ ነች። አብረን ለ3 ዓመት በላይ ኖረናል። አንድ ቤት ተከራይተን እንደዚህ ሳራ፣ እኔ፣ ባለቤቴና የመጀመሪያ ልጅ ነበረኝ ህፃን ልጅ፣ 3 ዓመት በላይ። ለምለምም ጎረቤታችን ነበረች አብራን ባትኖርም እኔ surprisingly እኔ ምን ብዬ እንደምገልጽም አላውቅም። በጣም ቅርርብ ነበር። ደግሞ ከወንዶቹ በላይ ሴቶቹ ባለቤቴ የባለቤቴ እህት ራሱ እሷን ተከትላ ጓደኛ ነበረች፣ join አድርጋ ነበር እዚያ family። ስለዚህ በጣም በጣም ጥሩ ቤተሰብ ነው። እውነት ለመናገር ብቻ ለሚዲያ consumption አይደለም የምናገረው፣ ትክክለኛ በጣም ፍቅር ያለው ቤተሰብ ነው። ቅድም አቶ ግርማ እንዳለው ሌላ አባታቸውም ወንድማቸውም ነው። እኔ I can say ግርማ በጣም እኛ የምንቀናበት መንፈሳዊ ቅናት ሁሉ የሚይዘን አይነት ሰው ነው። እህቶቹም በሙሉ እንደ አባትም እንደ ወንድምም ሆኖ ሁሉንም መስመር ያስያዘ ትልቅ ሰው ነው ግርማ። ከዚያ ባሻገር እኔ ትንሽ ለየት ምለው ለግርማ staff ወይዘሮ ወርቅነሽ staff ኤ ነበረች። ጓደኛዬን ሁለቱን ያጋባው ሽማግሌ ሚዜ እንኳን አልነበር ማለት አጃቢ ነገር ነው ያደረገኝ። የተሳካ ትዳር social ነገር ከሰራሁት ካልሁት አንዱ እውነቴን ነው የግርማን እና የባለቤቱን መሀል ላይ ሆኜ የተሳካ ህይወት የተሳካ ጋብቻ እንዲሆን ማድረጌ እኔ ደስ ይለኛል። አሁንም ቅድም ስለ እሷም ስትገልጽ ነበር ሳራ፣ ለምለምና ሳራ፣ ግርማና ቤተሰቦቹ፣ ጆንና ቤተሰቦቹ ጊዜ almost ተመሳሳይ እንትን ያለን በጣም ደስ ይላል። ለሆነላቸው ነገር ሁሉ ወደፊትም ቀና ነገር ይግጠማቸው። በተለይ ግርማን እኔ እውነቴን ነው በጣም በጣም ጥሩ ሰው ነው። ይህ እንደዚህ ሰብስቦ በአሁኑ ዘመን እንደዚህ መስመር የሚያስይዝ፣ ለቤተሰቦቹ የሚያስብ፣ ትልቅ ልጆቹም አሁን ብዙ ማስተማር የሚችል ነው። በዚህ አይነት role እንዲሆኑ ማለት ነው። ከዛ ውጭ ግርማ እና እኔ ስደመድም ነው እውነቴን ነው የምላችሁ። ምናልባት አንዳንድ ፍቅረኛ ሊሆን ይችላል። ከቀን 5 ጊዜ እንደዋወላለን። አለምንም ማጋነን፣ ውሸት ነው ግርማ? አለምንም ማጋነን ጠዋት መጀመሪያ ስልክ ከተደወለ ግርማ ነው ነው የምለው ባለቤቴ ሄደ። እሱም ይደውላል፣ እኔም እደውላለሁ። ከቀን አምስት ጊዜ እንደዋወላለን። Now አሁን አሁን ዛሬ ስለምመጣ ብቻ አልተደዋወልንም። ስለዚህ አቶ ጊዜውም ጋር በእርግጥ ግን frequent የሚሆነው ግርማ ጋር ነው ብዙም ጊዜ። ስለዚህ እኔ እውነት በጣም የጸና ቤተሰብ ነው። የጸና ጓደኝነትም አብሮን አለ። እስከ ዕለተ ሞት በጣም እንዲኖር ጓደኛዬን እፈልጋለሁ። እነ ቤተሰቦቹ ሁሉንም እናንተም ደግሞ ይህን ፕሮግራም በመምራታችሁ ይህን በማዘጋጀታችሁ በጣም እናመሰግናችኋለን። እኛም የዚህ ፕሮግራም አካል በመሆናችን በጣም ደስ ብሎናል። እናመሰግናለን።
ምስጋናችንን ይገልጽልናል ብለን ያዘጋጀነው ካባ አለ። ያንን የካባ ማልበስ ፕሮግራም እናደርጋለን አሁን።
እንደ ምስጋና እንግዲህ ደግመን አሁንም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ብዙ ሰው የሚደረግለትን ነገር ከቃላት እንደው ባለፈ ብዙ የሚናገረው ነገር የለምና ይህን ፕሮግራም አስባችሁ ያደረግንላችሁን ነገር ትንሽ ነገር ትልቁ አስባችሁ ይህን ስላደረጋችሁልን በጣም እናመሰግናለን። እግዚአብሔር ያክብርልን።
ማመስገን ጥሩ ባህል ነው። መመረቅ፣ መመስገን እግዚአብሔርም ደስ ይለዋል። በሰዎች ዘንድም በባህላችን ተቀባይነት ያለው ነው እና ሁለቱንም አመሰግናለሁ። እኔ እነዚህ ትልልቆች እሷ እንደ እናት፣ ወይዘሮ ለምለም፣ ግርማ እንደ አባት ሆነው አሳድገው ይህን ሁሉ ቤተሰብ በፍቅር አስተሳስረው ለዚህ ጊዜ ያደረሱ ምስጋና ይገባቸዋል። ከሁሉም በላይ ደግሞ ታላቁ ኃያሉ አምላክ እግዚአብሔር ሁሉም ማድረግ የሚችል እነዚህን ልጆች ያለ እናት እናትና አባት ሆነው ለዚህ ያደረሳቸው፣ እንዲህ እንዲሆኑ ያደረጋቸው፣ እነሱን አበርትቶ፣ እነሱም ልጆች ናቸው። ልጆች ሆነው ልጆችን ያሳደጉ ክብር ይገባቸዋል። እግዚአብሔር የተመሰገነ ይሁን። ይሄን ቤተሰብ ደግሞ እግዚአብሔር ይባርክ፣ ይቀድስ፣ ዘራችን ይባረክ፣ በፍቅር ያስተሳስረን። እግዚአብሔር አምላክ የተባረከ የተቀደሰ ቤተሰብ ይሁን። ፍቅሩ ወደ ልጅ ልጅ ይድረስ እና ለአመስጋኞችም ትልቅ ምስጋና አቀርባለሁ። እናንተ የተባረካችሁ ናችሁ፣ ተባረኩ፣ ብድር ይድረሳችሁ። ምስጋና ለታላቁ አምላክ ለእግዚአብሔር ይሁን።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።